የዓለማችን እጅግ አስደናቂና አስደማሚ ግዙፍ mega project የዱባይ ሰው ሰራሽ artificial ደሴት እንደ ኤሮፓውያን አቆጣጠር በ2001 ሼክ መሐመድ ቢን ራሺድ አልማክቱም የኮንክሪትና የብረት መዋቅሮችን ሳይጠቀሙ የባህር ዳርቻውን ለማስፋፋትና በፋርስ ባህረ ሰላጤ ውሃ ውስጥ የገነት ማረፊያ ቦታን ለመፍጠር ወሰኑ። መጀመሪያ ማዕበሎችንና ልዩ ልዩ ግፊት ያላቸውን የተፈጥሮ ጠባያትን ለመቋቋም ያስችል ዘንድ የኢንጂነሪንግ ባለሙያዎች ሰፊና ጥልቅ ጥናትና ምርምር እንዲያቀርቡላቸው አደረጉ። ከዚህ በኋላ ነው ይህን የሰው ሰራሽ ደሴት ለመስራትና ዱባይ የቱሪዝም ማዕከል እንድትሆን የሚያስችላትን እጅግ አስደናቂ፣ እጅግ ማራኪ የሆነውን ሰው ሰራሽ የዘንባባ ደሴትን ዱባይ በባህር ላይ ለመስራት እየቻለችው። የፓልም ደሴት ግንባታ የተጀመረው በ2001 እንደ ኤሮፓውያን አቆጣጠር ነው። ይህ ሰው ሰራሽ ደሴት ከአውሎ ነፋስ ለመጠበቅ የተነደፈ የ5 ኪሎ ሜትር ንድፍ፣ የግማሽ ጨረቃ ክብ ቅርጽ ይህን የዘንባባ artificial ደሴትን አቅፎና ከቦ የሚይዝ ይህ የግማሽ ጨረቃ ክብ ቅርጽ እንዲሰራ ቅድሚያ ተሰጠው። ይህም የዘንባባውን ደሴት ከወጀብና ከአውሎ ንፋስ እንዲሁም ከማዕበል ቅድሚያ የሚጠብቅና የሚከላከል እንዲሆን ታልሞ የተሰራ ነው። ከ5 ዓመታት በኋላ የሰው ተሰጥኦ፣ ጽናትና ሳይንስ አሸንፈው ተፈጥሮ ላይ እንዲህ ያለ በሰው እጅ እየተሰራ ማራኪና ውብ ሰው ሰራሽ ደሴት በዱባይ ባህር ላይ ለመስራት ተችሏል። ይህም የሰው ልጅ ምጡቅ አስተሳሰብና የሰራቸው የቴክኖሎጂ ግኝቶች ዓለም ወደፊት ወዴት አቅጣጫ ልትጓዝ እንደምትችል የሚያመላክት የሰው ልጅ እጅግ ምጡቅነቱ የታየበት ስራ ነው። የፓልም ደሴት ነዋሪዎችን በ2006 ለመቀበል ዝግጁ ነበር። የቅንጦት ቪላዎችና ሆቴሎች እንዲሁም አፓርትመንቶች በዘንባባው ቅርንጫፍ ወይም ቅጠሎች ላይ ቦታቸውን እንዲወስዱ ተደርጓል። በዘንባባው ግንድ ላይ ምግብ ቤቶችን፣ መናፈሻዎችን፣ የገበያና የመዝናኛ ሕንፃዎችና የውሃ መፋሰሻና የባህር ዳርቻ ክለቦች አሉት። ፓልም ጁሜራህ መጠኑ 5.72 ኪሎ ሜትር ቤቶችና ቪላዎች በ3 ቀናት ውስጥ በመዝገብ ተሸጠዋል። ገዢዎቹ በገነት ደሴት ላይ ባሉት በዚህ ፓልም ጁሜራህ በተባለው ሰው ሰራሽ እጅግ ማራኪና ቅንጡ በሆነው ደሴት ላይ ቀሪ ዘመናቸውን በደስታና በመልካም የሕይወት ዘመን ለማሳለፍ፣ የጡረታ ዘመናቸውንም በዚህ ለመውጣት የፈለጉ ዝነኞች እጅግ በውድ ዋጋ በዚህ የዘንባባ ደሴት ላይ የተሰሩትን ቪላ ቤቶች ገዝተዋል። የፓልም ደሴት ለመገንባት 7 ቢሊዮን ዳላር ፈጅቷል። ፓልም ጁሜራህ ከጠፈር በአይን እንደ ቻይናው ግንብ ከላይ ወደ ታች የሚታይ ግዙፍ mega project ነው። የፕሮጀክቶቹ ፈጣሪዎች በሚቀጥሉት 800 ዓመታት ውስጥ ምንም የሚያስጨንቀን ነገር እንደሌለ ባለሀብቶችን አረጋግጠው ዋስትና ሰጥተው በዚህ የሰው ሰራሽ ደሴት ላይ የተሰሩ ቪላ ቤቶችን ከዋስትና ጋር ሸጠዋል። አስተውሉ። ለ800 ዓመታት ያክል ያለምንም ስጋትና ያለምንም ችግር ዘልቆ መቆየት የሚችል ደሴት ነው። ሰላም የአክሲማሮስ ቲቪ ተከታዮች፣ በዛሬው ዝግጅት በዱባይ የተሰራውን ግዙፍ ሰው ሰራሽ ደሴትን አስገራሚ መረጃ አቀርብላችኋለሁ። ቻናላችንን subscribe በማድረግ መረጃዎች ደግሞ ፈጥነው እንዲደርሷችሁ የደወል ምልክቷን በመጫን ቆይታችሁን ከአክሲማሮስ ቲቪ ጋር እንድታደርጉ የምጋብዛችሁ ሙሉጌታ ስዩም ነኝ። ይህን የዓለማችንን ግዙፍ ግንባታ እውን ለማድረግ ግንበኞች 94 ሚሊዮን ኪዩቢክ ሜትር አሸዋ፣ 5.5 ሚሊዮን ሜትር ኪዩቢክ ድንጋይ ተጠቅመዋል። ይህ ግዙፍ የቁሳቁስ መጠን በሂሳብ ስሌት ሲሰላ ምድርን ከምዕራብ ጫፍ እስከ ምስራቅ ጫፍ ድረስ መዞር የሚችል፣ የምድር ወገብ መስመርን መስራት የሚችል ቁሳቁስ በዚህ ሰው ሰራሽ ደሴት ላይ ውሏል። በዱባይ ውስጥ ያሉት የዘንባባ ደሴቶች የተፈጠሩት ከፋርስ ባሕረ ሰላጤ የታችኛው ክፍል ከፈለቀው ከሞኖሊክ ድንጋይ፣ ከኖራ ድንጋይና ከአሸዋ ነው። የዘንባባ ደሴቶች በጣም ትልቅ ከመሆናቸው የተነሳ በዓይናችን ከጨረቃ ገጽ ላይ ሊታይ ችሏል። የእነዚህ ደሴቶች ፎቶግራፍ ከISS ጣቢያ በጠፈርተኞች ከተነሱ በኋላ የሁሉም የአረብ ኤምሬትስ ምልክት፣ መገለጫ፣ brand icon ሆነዋል። ፓልም ጁሜራን ለመፍጠር 7 ሚሊዮን ሜትር ኪዩቢክ የባህር አሸዋ ወስዷል። የሥራው ውጤት 25 ኪሎ ሜትር ሁለት ስፋት ያለው ደሴት ነበር። በእቅዱ ላይ እሱ የዛፍ ግንድን ይወክላል። ከእሱ ልዩ ልዩ ቅርንጫፎች ቅርጽ ያላቸው 17 ንብርብሮች አሉት። የ11 ኪሎ ሜትር ርዝመት ያለው የውሃ አቋራጭ ጨረቃ በማዕበል ጊዜ ደሴቲቱ በባህር ሞገድ እንዳትታጠብ ይህ የግማሽ ክብ ጨረቃ ደሴት ይከላከላል። እዚህ ጨረቃ ላይ 28 ሆቴሎችን ለመገንባት ታቅዶ አሁንም ግዙፍና ሰፊ ሜጋ ፕሮጀክቶችን የወሰደ ሆቴሎች እየተገነቡ ይገኛሉ። ፓልም ጁሜራህ በተለያዩ የእንቅስቃሴ አቅጣጫዎች በሶስት ወረዳዎች ተከፍሏል። የመጀመሪያው ክፍል የዘንባባ ቅርንጫፍ ያሉበት ክፍል ነው። ሁለተኛው ደግሞ ይህን የዘንባባውን ቅርንጫፍ የያዘው ዋናው ምሰሶ ግንድ ነው። ቀጥሎ ሶስተኛው ደግሞ ግማሽ ክብ ጨረቃ ያለው የሰው ሰራሽ ደሴት ነው። 17 ቅርንጫፎች የተለየ micro district ይኖራቸዋል። በተራው ከተለያዩ ዲዛይኖችና መጠኖች ልዩ በሆኑ ቪላዎች ይገነባሉ። በማዕከላዊ የግንዱ ክፍል ላይ የገበያ ማዕከሎች፣ ምግብ ቤቶች እና መናፈሻዎች ይገኛሉ። የውሃ ቦይ ግንባታ በግንዱ ላይ መሃል እየታሰበ ነው። ጨረቃው ለሆቴል ሕንፃዎች ተሰጥቷል። ፓልም ጁሜራህ ከዱባይ ሜትሮ ጋር በተዋሃደ ባለከፍተኛ ፍጥነት ባቡር ከዋናው መሬት ጋር ተገናኝቷል። ለመደበኛ ተሽከርካሪዎች የውሃ ውስጥ ዋሻ እየተገነባ ነው። Highway በእያንዳንዱ አቅጣጫ ሶስት መስመሮች ይኖራቸዋል። ዱባይ በ21ኛው መቶ ክፍለ ዘመን የሳይንሳዊና የቴክኖሎጂ ግኝቶች እርስ በርሱ የተሳሰሩበት በውሃው መሃል ላይ አስደናቂ ቦታ ነው። በጣም ጥንታዊው ባህል ሰው ሰራሽ ደሴቶች በኤምሬትስ ውስጥ በጣም ትልቅ ከሆኑት ፕሮጀክቶች አንዱ ሆኗል። ፓልም ጁሜራህ ሰው ሰራሽ ደሴት። የፓልም ደሴቶች በምድር ላይ ሰው ሰራሽ ደሴቶች ናቸው። የደሴቲቱ ስፋት 5 ኪሎ ሜትር በ5 ኪሎ ሜትር ሲሆን አጠቃላይ ስፋቱ ከ800 በላይ የእግር ኳስ ሜዳዎችን ይዟል። ይቀጥላል። እስከዚያው ይህንን የአክሲማሮስ ቲቪን channel subscribe፣ like እና share በማድረግ ቤተሰብ እንድትሆኑ ጋብዛለሁ። ይቆየን።